አሁን እየተነሱ ያሉ ጥያቄዎች አንዳንድ ጊዜ በባንክ ማናጀሮች ራሱ የማይፈታ ጥያቄ ነው። ጭራሽ አንዳንድ ጊዜ ምኑም know-how እንኳን የሌላቸው ሰዎች ናቸው። ባንክ ማናጀር ስለሆኑ ብቻ ለእናንተ የሚነግሯችሁን ነገር እናንተ deposit እንድታደርጉ ብቻ የሚፈልጉ ሰዎች አሉ። ስለዚህ ሁሉ ነገር እሺ፣ አዎ፣ አዎ፣ ችግር የለም ይሆናል፣ አዎ፣ ምንም ችግር የለም እያሉ ነው የሚሏችሁ። ለዛም ነው ባለፈው አንድ ቪዲዮ የሰራሁት የአቢሲኒያ ባንክ የ district ኃላፊ office ድረስ ስናወራ ከነበራቸው ምንድነው የ branch manager ኦች ሁሉ ነገር ስለሚያግራሩት ነው። So ይሄ እጅግ በጣም ትልቅና ጠቃሚ ነገር ነው ለሁላችሁም።
እንዴት አመሻችሁ ቢንዬ፣ እንዴት አመሸህ ሙከሚል፣ እንዴት አመሻችሁ፣ ሌሎቻችሁንም እንዴት አመሻችሁ ብያለሁኝ። ያው እሁድ እሁድ እንግዲህ ጓጉተን እንድንጠብቅ እያደረጋችሁን ስለሆነ ከልብ አድርገን እናመሰግናለን። Master class ማለት ነው። ይሄ business master class ነው በቲክቶክ እየወሰድን ያለ ነው። Which is በጣም እንግዲህ በየሳምንቱ ማድነቅ አንዳንዴ ጥሩ አይደለም መሰለኝ። ያው ግን ይያዝልኝ፣ አድናቆቴና ምስጋና ይያዝልኝ። እንደው እኔ ምን ብናወራ ብዬ አሰብኩኝ፣ እንደው ሙኬም እንደው ትንሽ እንድትልበት የፈለግኩት አሁን ውጭ ሀገሮች ስንሄድ የተለያዩ እኔ አሁን foreign direct investment ላይ involve አረጋለሁኝ፣ የማማከር ስራ ሰራለሁ እና የ credit scoring system በተለይ ለ business ኦቻችን startup ኦቹ ላይ ሳይሆን በተለይ ደግሞ የሆነ ደረጃ ቢዝነሳቸውን ከፍተው ከተለያዩ ባንኮች ጋር በ customer ነት ጊዜ ያሳለፉ፣ ዘመን ያሳለፉ ጋር የ credit scoring system የለንም እኛ። የተሞከረ ነገር አለ በ National Bank፣ ይሄ ምንድን ነው የሚባለው customer ID ወይም ደግሞ አንድ pool ውስጥ እንዲገቡ data ቸው የሚደረግበት መንገድ ያንን ይፈጥረዋል የሚል እሳቤ ነበረኝ፣ ግን አላየውም still። እና የ credit scoring system ኣችንን እንዴት ማሻሻል እንችላለን? ምክንያቱም I think ብዙ ጊዜ ታዝባችሁ ከሆነ ባንክ በተለይ collateral የሚጠይቁ loan ኦች ጋር ሲመጣ የ collateral ግምት ብዙ ጊዜ የሚወድቀው collateral ኡን የሚገምተው ኢንጂነር ላይ ነው። Instead of ከ collateral ኡ በላይ ሌሎች factor ኦች መታየት ሲኖርባቸው ብዬ አስባለሁ። Loan ኡ በዛ collateral መሰጠት ያለበትን amount determine የሚያደርገው የ collateral ኡ የ market value ወይም ደግሞ collateral ኡ ምንድነው loan ኡ default ቢያደርግ collateral ኡ ተሽጦ ይመልስልኛል ብሎ ከሚያስበው በላይ risk ኡስ ምን ያህል ነው associate የሚያደርገው የሚለው factor ላይ አንደኛው የዚህ የ credit scoring system ኣችን ነው ብዬ አስባለሁ። እና እሱ ላይ እንደው የተወሰነ ነገር ሙኬ ቢለን፣ አሁን አሜሪካ ምናምን B C ምናምን ይባላል፣ እንደ ሀገርም እንሰማለን እና ያ እንደ ቢዝነስ ኢትዮጵያ ውስጥ የለንም እና ያንን system ከመፍጠር አንጻር I think የባንኮቹም አንድ ጭንቀት ስለሆነ የተበዳሪውም ደግሞ በ confidence ደረቱን ነፍቶ ሂዶ ለመበደርም ወይም ደግሞ የመበደር አቅሙን፣ አንዳንድ ጊዜ እኮ ምን ይሆናል፣ አሁን ፕሮጀክት የሚሰሩ ሰዎች ወይም ቢዝነስ የምናማክራቸው ሰዎች መጨረሻ ላይ ሄድና ምን ያህል ብር እንደሚበደሩ እርግጠኛ አይሆኑም። ምክንያቱም ባንኩ ላይ ይወድቃል አይደለም፣ የ capital allocation ኑ ላይ ወይም የ fund source ኡ ላይ ባንኩ ማበደር፣ ለምሳሌ ፕሮጀክቱ 20ና 30 ሚሊዮን ብር የሚፈልግ ሆኖ ሳለ በዛ ቢሰራ በደንብ impact እንደሚመጣ፣ break even ላይ ቶሎ እንደሚደረስ፣ profit ቶሎ እንደሚመጣ እየታወቀ ግን ባንኩ ማበደር የሚችለው 10 ከሆነ፣ actually የሚችለው ሳይሆን በቃ ምንድን ነው እንዴት ነው ፍቃደኛ የሚሆነው 10 ለማበደር ከሆነ totally የፕሮጀክት የታሰበውን የፕሮጀክት ወይም የ business ኡን capacity completely scope ኡን ያጠበውና so የሚገኘውን ቢዝነስ፣ ይሄ torque አይደለም፣ ቢዝነስ የሚሽከረከር ነገር አይደለም። በሰጠኸው ልክ አይደል ተመልሶ የሚመጣው። So ትንሽ ትሰጣለህ፣ ትንሽ ተመልሶ ይመጣል። Which is መልሶ የ loan የመን ነው የ loan default risk ኡን እንደገና ሰፋ ያደርገዋል። ይህንን ነገር ከማስተካከል አንጻር እኔ በተለይ የዚህ የ loan ላይ ያለ የዚህ የ credit scoring system ኣችን ላይ በደንብ መስራት አለብን ብዬ አስባለሁ። ምክንያቱም እሱ የለንም ብዬ ስለማምን ማለት ነው እና እሱ ጋር እንደው ሀሳብ ብትሰጡበት ብዬ ስላሰብኩ ነው።
ሁሌ በጣም አክባሪያችሁ ነኝ። ሙኬ እንግዲህ ቢኒ አንድ ቀን በአካል ታገናኘናለህ፣ እንገናኝና እናወራለን ደግሞ። Thank you።
ምንም ችግር የለም ሳሚ። በነገራችን ላይ ሳሚን በደንብ አድርጎ ስለ ቢዝነስም የሚያብራራ የሬዲዮ ፕሮግራም አለው። I think ጂ ሬዲዮ ላይ ሮብ ሮብ፣ እዛ ላይም ተከታተሉት። ቤተሰብ follow አድርጉ። እንግዲህ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ዛሬ እኔ ቤት መሆኑ አንደኛው advantage የትኛው ነው? እሱን download አድርጌ ወደ ዩቲዩብ፣ ያመለጣችሁን ወደ ዩቲዩብ እለቅላችኋለሁኝ። Bio ላይ የምታገኙትን የዩቲዩብ ምልክት mention አድርጌዋለሁኝ። እዛ ላይ ገብታችሁ ዩቲዩብን subscribe አድርጉ። እዛ ላይ በተቻለኝ አቅም ሀሳብ ሀሳቦቹን ብቻ ነቅዬ እናንተን ልትወዱት በምትችሉበት መንገድ አቀርብላችኋለሁ። Follow ማድረጋችሁን አትርሱ። Thank you።
ሳሚ በጣም ምናልባት
ሙኬ
አቤት አቤት፣ እስኪ።
ሙኬ፣ ጥያቄውን ሳትመልሰው ከዚህ ጋር ተያይዞ ስለ over financing እና under financing especially ለ startup ኦች በጣም የሚገርም ምክር እንዳለ አውቃለሁ። እኔም በጣም ብዙ ተጠቅሜበታለሁ በሱ። ስለ እሱ እንድትል እፈልጋለሁ። ምክንያቱም አንድ ጥያቄ ነበረ ከዚህ ጋር የተያያዘ ጥያቄ እና ከሳሚ ጥያቄ ጋር አያይዘህ እንድትመልሰው ነው።
Thank you. By the way እንደዚህ አይነት platform ጥቅምን በምን አየሁት መሰላችሁ? አህመድ አህመድ የሚባል ልጅ አሁን ከስር ደጋግሞ የሚያነሳውን ጥያቄ ብታየው ምን ይላል መሰላችሁ? የአዲስ አበባ ቤት የንግድ ባንክ ግምት ጨምሯል የሚባል ነገር እየሰማው ነው፣ እውነት ነው ወይ ብሎ አለ። የ information መቀያየሪያ platform መሆኑን እና በጣም ነው ደስ ያለኝ። ደጋግሞ ነው copy paste እያደረገ ያለው። You know why? ይሄ ውሳኔ ከወጣና implement ከተደረገ ሳምንት እንኳን አላለፈውም። So we all learn out of it። የአዲስ አበባ የንግድ ባንክ ግምት የአዲስ አበባና የሸገር ሲቲ ጨምሯል። Under construction ካልሆነ፣ under construction ላይ አነስ ያለ ነው ጭማሪው። Fully completed የሆነ collateral ከሆነ 40% አካባቢ ጨምሯል እና ትክክል ነህ ለማለት ነው። ለሌሎቻችንም መረጃ ይሁነን። So ንግድ ባንክ ከበፊት ከሚገምትበት እስከ በሰማሁት አጋጣሚ ሆኖ ደግሞ የሆነ ብድርም ማቀው ብድር ነበር። በዛ ደረጃ እስከ 40% valuation ኑ ከፍ ያለበት ሁኔታ አለ። ሌላው እንግዲህ coach life coach ያነሳው፣ ሳሚ ያነሳው important experience እና ጥያቄ ነው። ሌላው ዓለም ላይ የ credit scoring system አለ። እኛ ሀገር highly traditional ነው ብድሩ። ምክንያቱም ብዙ ተበዳሪ ትንሽ ፈንድ ስላለ ባንኮቹ the most secured የሚባለውን approach ነው የሚከተሉት። By the way collateral ንብረት the most secured approach ነው። ከዛኛው እንትን በላይ the most secured ነው because የምትሰጠው ብድር ከ collateral value አነስ ያለ በዛ ልክ ከሆነ ያው እንትን ይሆናል፣ እንትን የመመለስ እድል ይኖራል። ከዛ አንጻር በኢትዮጵያ prefer የ collateral ብድር ነው እንትን የሚባለው። ነገር ግን አሁን experience ኡ እየጨመረ ነው። ሳሚ ምንድን ነው አንደኛ thanks to Cooperative Bank of Oromia እና ለማን ነው ሙኒር ዱሪ የክፍያ ቴክኖሎጂስ ባለቤት ሚቹ የሚባል አንድ micro lending system አምጥተዋል። Micro lending system አምጥተዋል ቆይቷል። ያ micro lending system የ credit scoring system ኡ sophisticated ነው። Background ለምሳሌ one of variable የሚያየው ምንድን ነው? ስልክ ምን ያህል ተጠቅመናል በወር፣ ምን ያህሉን ከፍለናል። So የእኛን character፣ የእኛን biography background በተለያዩ data ዎች triangulate እያደረገ የ micro lending service ኡ የ credit scoring ኣችንን ያወጣል። ቀጥሎ አሁን ሌሎቹም ባንኮች፣ አሁን ምቹን በጣም ጎልቶ የወጣ ስለሆነ ጠቀስኩት እንጂ ዱቤ አለ። ሌሎቹም አሁን ወደ credit scoring system እየመጡ ነው። ግን ኢትዮጵያ ውስጥ ያለው የ credit scoring system በ micro level ነው፣ micro lending ላይ ነው። I hope ይሄ በሂደት ከፍ እያለ ከፍ እያለ ከፍ እያለ ወደ ሌሎቹም የብድር ደረጃዎች ይሄዳል ብዬ አስባለሁ። ይሄ እንግዲህ coach ያነሳው ነው። ሌላኛው እስኪው ያነሳው ነው። ምናልባት ቢኒ እንትን ስለ share ም መጨረሻ ላይ ልናወራ ስለምንችል የ guest መጠን ቀነስ እያደረግን ድካሙም ዛሬ በጣም ከፍ ያለ ድካም ውስጥ ነው ያለሁት። የእስኪ ያነሳኸው ጥያቄ ይኸውላችሁ አንድ ነገር እንስማማ። አሁን እንትን አትበሉኝ፣ የሀገሩ ኢኮኖሚ የደቀቀ ነው ምናምን ምናምን፣ I agree by the way ዛሬ አንሰራም ማለት ነገ አንሰራም ማለት አይደለም። መጀመሪያ ሀሳቡ ላይ agree እናድርግ። ሀሳቡ ላይ የ capital structure የሚባል ነገር አለ። Capital structure ማለት አንድ ቢዝነስ ውስጥ የሚንቀሳቀሰው ገንዘብ የተገነባው ከብድርና ከባለቤቱ ምን ያህል percent ነው ተብሎ ነው። በጣም ጤነኛ capital structure ይኸውላችሁ 70-30፣ 40-60፣ 50-50 የሚባል ነገር አለ። 70-30 ማለት አሁን እስኬው ላነሳው startup ኦች መነሻ አካባቢ ያሉ ቢዝነሶች ብድርን በተወሰነ መንገድ ዝቅ ቢያደርጉ portfolio ኣቸው ላይ ይመከራል። ለምንድን ነው? ቢዝነሱ ገና proof ማድረግ ብዙ ብዙ challenge ኦች ስላሉት ያን challenge አልፈው የሆነ ደረጃ ላይ እስኪደርሱ ድረስ የብድር portfolio ኣቸው መጠናቸው ዝቅ ቢል ይባላል። ለምን? አብሮ ተያይዞ ያለውን የ interest እና የ repayment ጫና እንዲቋቋሙ ስለሚፈለግ ማለት ነው። ከዚህ አንጻር ብዙ ጊዜ recommend የሚደረገው startup ጀማሪ አካባቢ ያሉ ቢዝነሶች ብድርን 20/80 እያደረጉት፣ 10 ብር ከሆነ የሚፈልገው 8 ብር የራሳቸውን ካወጡ 2 ብር ተጨማሪ በብድር። ብድር ሲባል by the way የባንክ ብቻ አድርጋችሁ አትውሰዱት። Credit line ኦችን መጠቀም ይኖርብናል። Supplier ካለን ብድር እንዲሰጠን ይሄ recommendable ስለሆነ capital structure ኣችን ላይ በብድር መስራት recommend ስለሚደረግ አንድ ብቻውን ሰፊ ርዕስ ወስደን ልናወራበት እንችላለን። ግን startup ስንሆን በጣም heavy risk እንዳይኖርብን ስለሚፈለግ 20/80 ልናደርገው እንችላለን። እስከ 30/70 ልንሄድ እንችላለን። 10 ብር ከሆነ invest የተደረገው 7 ብር ከኪሳችን፣ 3 ብር ከተበዳሪ። As we move on along our route company እያደገ transaction ኑ እየጨመረ grow እያደረገ ራሱን proof እያደረገ ሲመጣ 40/60፣ 50/50፣ 60/40፣ 60 ብድር 40 ከኛ፣ 70/30 ድረስ እንሄዳለን። 30ው ከኛ፣ 70% ከብድር፣ because cash flow ያለው company ነው፣ repay ያደርጋል። ስለዚህ ስራችንን expand እናደርጋለን ማለት ነው። Look፣ ምን ማለት መሰላችሁ? እያደገ ያለ company ኪስ ውስጥ 10 ብር ኖሮህ ከሆነ በ10 ብር ትሰራ የነበረው አምስት ዕቃ የምታመርት ከሆነ ተጨማሪ 30 ብር ብድር ስትጨምርበት የምርት መጠንህን ከአምስት ዕቃ ወደ 30 ዕቃ አሳደግክ ማለት ነው። 25 ዕቃ አሳደግክ ማለት ነው። ብዙ customer ደረስክ ማለት ነው። ብዙ ሰራህ፣ ብዙ ቀጠርክ ማለት ነው። አተረፍክ ማለት ነው። አደግክ ማለት ነው። So ከዛ አንጻር capital structure ላይ እኔ አልበደርም፣ እኔ እንደዚህ ነኝ ምናምን፣ ያ ይሄ traditional አስተሳሰብ እና ሌላ እንትን ነው። So ግን ልክ እስኪው ቅድም እንዳነሳኸው startup ኦች ከቻሉ 30/70፣ ካልቻሉ 20/80፣ ካልቻሉ ካልቻሉ 10/90 አድርገው 10,000 ብር ከሆነ የሚፈልገው ኢንቨስትመንቱ 9,000 ከራሳቸው 1,000። ልምምዱም ቀላል አይደለም። By the way ብድር ወስዶ መመለስ ዲስፕሊን ይፈልጋል፣ ልምምድ ይፈልጋል። ዝም ብለን የምናሳድገው ነገር አይደለም። So ያንን በዛ ውሰዱ። ክፍለ ሀገር collateral ክፍለ ሀገር አይደለም፣ ቅድም ጠቅሼዋለሁ። አዲስ አበባና ሸገር ሲቲ ላይ ነው review የተደረገው። I think በዚህ የመለስኩት ይመስለኛል። ቀሪ ካለ እስኪው maybe ራስም ሊጨምርበት ትችላለህ ከዚህ በፊት ካወራነው።
እሺ፣ ስለዚህ በዚህ ጥያቄ መሀል ያለ ካለ እሱን እናወርድና አሁን ያሉትን እናጸዳና ቀጥሎ የእንትኖቹን ጉዳይ እንሄድበታለን። እስኪ
መቀጠል ይቻላል። ከስር አቡበከር ይታየኛል። አቡበከር ጥያቄ መቀጠል ትችላለህ። ቀጣይ The Officer ይቀጥላል። ከዛ ማይክ ይቀጥላል። ከዛ ሄና፣ ከዛ ፋይሰል መጨረሻ ላይ።
በ order ኣችሁ መሰረት ግቡ። አንዳንድ ጊዜ ሁላችሁም ከገባችሁ በኋላ ግን አንድ ሰው ሊጠይቀው የፈለገውን ጥያቄ ምናልባት ያ ሰው ከጠየቀለት ደግሞ መጠየቅ ባይሆን ምናልባት ከጊዜ አንጻር።
ከዛ ውጪ ጥያቄዎች አጠር አጠር ይበሉ። የሚፈቀደው አንዳንድ ጥያቄ ብቻ ነው።
Okay፣ አመሰግናለሁ እድሉን ስለሰጣችሁኝ። Actually እኔ ጥያቄ ኖሮኝ ሳይሆን ይህን platform ለፈጠራችሁ ቤተሰቦች ምስጋናዬን ማቅረብ ነው የምፈልገው። በዚሁ አጋጣሚ ሙኬ አልሁዳ በምሰራ ሰዓት I think እንተዋወቃለን መሰለኝ። ከቢኒ ጋር እንኳን በ social media ያዋለው እንጂ ብዙ ትውውቅ የለንም። Actually እኛም እዚሁ firm ላይ ነው ያለነው። በአሊፍ Consulting የሚል company own አደርጋለሁ። በዛ ላይ በ Islamic finance ላይ ነው እየሰራን ያለነው። Specially እኛ ትኩረት አድርገን የምንሰራው ተካፉል ላይ ነው። ስለምትሰጠን መረጃ እናመሰግናለን። ከዚህ በላይ ባልወስድባችሁ መልካም ነው። Thank you።
Thank you፣ ከልብ እናመሰግናለን። ማለት ራስን መሸጥ ይቻላል። እሺ፣ እሱ ችግር የለም። ግን ምንድነው በስነ ስርዓት ይሁን ነው። በቃ የሆነ አንድ ማበደር የሚፈልግ አካል ካለ፣ የራሱ የሚተማመንበት መንገድ ካለው፣ እኛ በእንደዚህ በእንደዚህ መንገድ እናደርጋለን ብሎ ቢል ምንም ችግር የለብንም። እንቀጥላለን። እሺ፣ ቀጥሎ ማን ነው? The Office።
እሺ፣ ሰላም ነው። በመጀመሪያ ሶስታችሁንም በአንድ ቦታ ላይ በማግኘታችን በጣም እናመሰግናለን። Actually እናንተን ሶስታችሁንም አንድ ላይ እንደዚህ ቀርባችሁ አንድ ላይ ፕሮግራም ከማዘጋጀታችሁ በፊት እኔ ያው ቲክቶክ ላይ follow አደረጋችሁ ነበር እና ተሰባስባችሁ እንደዚህ ደግሞ ለመረጃ ለሰው ለማቅረብ በምትሰሩበት time ያው አመራረጤ፣ ቲክቶክ አመራረጤ፣ follow ማደራረጌ ልክ እንደሆነ አሳይቶኛል። በመቀጠል አንዳንድ ጥያቄዎች አሉኝ፣ ወደ እነሱ መሄድ እፈልጋለሁ። የመጀመሪያ ጥያቄ የሚሆነው loaning policy ላይ ነው። ከዚህ በፊት ባንኮች loaning policy ያቸውን ወደ 14% ካልተሳሳትኩ እንትን እንዲሉ ተደርገው ነበረ፣ በ inflation ም በተለያዩ ምክንያቶች ማለት ነው። አሁን ደግሞ ያ loaning policy ው ትንሽ ከፈት ለማድረግ መንግስትም እያሰበ መሆኑን እንትን ብለናል፣ ደርሰንበታል። እና ግን ከአንዳንድ መረጃዎች ስንሰማ ደግሞ just እንትኑን ለማውረድ ነው እንጂ ያን ያክል ለውጥ ያለው አከፋፈት አይደለም የሚሉ እንትኖች እየቀረቡ ነው እና እነዚህ እንዴት ይታያሉ? ሙኬ ይህንን ብትመልስልኝ ደስ ይለኛል። ሲቀጥል ደግሞ banking merge እንዲደረጉ እንደሆነ ሰምተናል እና አሁን ለምሳሌ ከእያንዳንዱ ባንክ ጋራ loan ምናምን የምትፈልጉ ጥሩ የሆነ relationship ይኖራችሁ ምናምን ስትል ነበረ ከባለፈውም ሳምንት ጀምሮ ማለት ነው። እና merge የሚደረጉ ከሆነ እንዴት አድርገን ነው፣ ከየትኛው ጋር ነው ጥሩ relation ወይም ደግሞ እንትን የምናደርገው ማለት ነው። የመጨረሻው ጥያቄ የሚሆነው old የሆኑ ባንኮች ማለት ነው ከአዲስ ደንበኞች ጋር ለምንድን ነው በሰፊው ለመስራት ፈቃደኛ ያልሆኑት? አሁን እኔ ከአንዳንድ ባንኮች ጋር እየሰራው ነበረ። ድሮ ከሚያውቋቸው ትልልቅ ባለሀብቶች እና already investment ላይ ያሉ ሰዎች ካልሆነ በስተቀር ከአዲስ ሰዎች ጋር ለመስራት ፈቃደኛ አይደሉም። Proposal ይዘህ ስትመጣ፣ even በጣም ጥሩ interesting የሆነ idea ዎች ይዘህ ስትመጣ negative የሆነ ነገር ነው ያላቸው old ባንኮች። ለምን ይመስልሃል? እና በዚህ አጋጣሚ ይሰማል። ከአዳዲስ ባንኮች ጋር ሰውም ደግሞ መስራት ቢለምድ ጥሩ ነው ባይ ነኝ። ምክንያቱም positive ነገር ያየሁባቸው ከአዳዲስ ባንኮች ጋር ነው እና ጥያቄን ጨርሻለሁ። አመሰግናለሁ።
እሺ፣ thank you። ሶስት ጥያቄ ነው። ፈጠን ፈጠን ብዬ ለመመለስ ያህል የመጨረሻው እንግዲህ የእኛ ሀገር የ banking ስርዓት ብዙ ችግር አለበት። ግን አንድ መረዳት ያለብን ነገር ቅድም ብየዋለው፣ ብዙ ተበዳሪ ጥቂት ፈንድ ነው ያለው። ስለዚህ ከሚያውቁት ጋር ከለመዱት ጋር የመስራት ምርጫ አለ። Risk manage ከማድረግም አንጻር ያዩታል። Relationship ኡም strong ከመሆኑ አንጻር ያዩታል። So ማቀው ምንድነው ከናባባሉም ከማላቀው ምንድነው የማቀው ከማያውቁት መልአክ የሚያውቁት ምናምን የሚባል ነገር አለ። እሱ principle እንግዲህ ባንኮቹ ላይ ይታያል። In general ደግሞ relationship based ም ስለሆነ ያንን base አድርገው ስለሚሰጡ ነው የሚሆነው። I hope competition እየጨመረ ሲመጣ ያ የሚስተካከል ይመስለኛል። ሌላ ያነሳኸው merge የሚያደርጉ ከሆነ merger by the way የቀላል ጉዳይ አይደለም። Merger and acquisition ራሱን የቻለ አንድ ምናልባት ወደፊት discuss እናደርጋለን። ከባድ exercise ነው። Due diligence ኡ ራሱ 2 ዓመት በላይ ሊወስድ ይችላል። Let alone immediately አሁን ላለ relationship ይቅርና ማለት እሱም very smoothly ከተካሄደበት ነው። ከባድ ኢንቨስትመንት ባንኮች ከሚሰሯቸው ኢትዮጵያ ውስጥ ለምሳሌ merger and acquisition ን የባንኮቹንም ሆነ የሌላውን እንዲያደርግ የተፈቀደላቸው ኢንቨስትመንት ባንኮች ናቸው። ገና ኢንቨስትመንት ባንኮቹ ራሱ አልተቋቋሙም። Which is አንዱ እኔም already ያለሁበት ነው። ገና license እንኳን አልተሰጠም። ስለዚህ የ merger acquisition የሚሰሩት ኢንቨስትመንት ባንኮቹ ባልተቋቋሙበት ሁኔታ ይወስዳል። Anyways, it will take years። ስለዚህ እስከዛ መቆም አለብን ብዬ አላስብም። ሌላው አንደኛ ላይ ያነሳው 14% ብድሩ ሲሰፋ ትንሽ ነው የሚሆነው ምናምን። እርግጥ ነው ብዙ እንትን ላይሆን ይችላል፣ ግን አንድ ነገር መታወቅ አለበት። ሀገሪቱ አሁን ኢኮኖሚው almost በእኔ conclusion stagflation ውስጥ ገብቷል። ቀዝቃዛ ሁኔታ ነው ያለው።
ከዛ ለመውጣት የተወሰነ ብር ወደ ገበያ መግባት እንዳለበት ይሰማኛል። I think መንግስትም በዛ መስመር የሚሄድ ይመስለኛል። እሱ ብቻ ሳይሆን ትልልቅ የመንግስት ተቋማት ይበደሩት የነበረው ብድር ስለተያዘ ያ ክፍተት መልሶ ወደ ገበያ ስለሚገባ የተወሰነ እየከፈተ እየከፈተ የሚሄድበት ሂደት ስለሚኖር I think መሻሻል ይኖራል። ግን fully እንደ በፊቱ ይሆናል ብዬ expect አላረግም። ግን much better situation መከሰትም ይኖርበታል ግድም ስለሆነ ማለት ነው። I think እነኚህ ናቸው። Next ማን ነው? ፈይሰል or ማይክ?
እኔ መሰለኝ ሙኬ። እንግዲህ እኔም እንደ previous እንደነበሩት ተጠቃሚዎች በጣም አመሰግናለሁ። ይሄ ነገር በጣም ረድቶናል። የኔ እንትን እኔም አንድ ትልቅ ባንክ ውስጥ loan officer ነኝ እና basically አሁን ከማያቸው ነገሮች አንጻር ብዙ ሰው just የሚያዝ ቤት ስላለው or ምናምን ንብረት ስላለው መበደር የሚችል ይመስለዋል እና ያ completely ስህተት ነው። ሙኬም ከስር ከስር እያስረዳችሁ ነው። ፕሮጀክት ከሆነ ሰርታችሁ 30% አምጥታችሁ፣ ብዙ ባንኮች በእኔ መረጃ 6 ወር የሰራን ቢዝነስ ነው support ማድረግ የምንፈልገው። እና ብዙ ሰው misconcepted የሚሆነው በቃ ቤት አለኝ 40 ሚሊዮን አምጡ 50 ሚሊዮን no ስትላቸው ምኑም ባንክ ሆናችሁ ይላሉ። እና it's so funny፣ አንተ test ያላረከውን ነገር ባንክ risk ሊወስድልህ አይችልም። እና ሁለተኛው ደግሞ ቅድም ያነሳው የዚች የ credit grading ኳ አሁን ፋይዳ እየገባበት ነው እና ፋይዳ in the future በደንብ take care ያደርገዋል። በጣም please ተጠንቀቁ ስለሚኖራችሁ data። አሁንም ቢሆን credit information የሚባል አለ በ National Bank platform ያለን፣ እሱን access እናደርጋለን እና እያንዳንዷን የብድር history ያችሁን እናጠናለን ለማለት ነው። የእኔ ጥያቄ የሚሆነው ሙኬ፣ ትንሽም ብትሆን የእኛም ኢንቨስትመንት ነች እና የባንክ staff ኦች or NGO staff ኦች ለምንበደራት ብድር ነው ጥያቄ። አሁን National Bank policy rate ኡን ሊጨምር ነው የሚል ጭምጭምታ አለ እና ያቺ policy rate ከጨመረች ለብድር ያለውን demand erase ለማድረግ የሚጠቀሙባት ይመስለኛል። ለምን አሁን የባንክ staff ኦች ላይ in-kind benefit የምትል ነገር መታለች እና በሰባት ስትበደሩ በ10 something መሆን አለበት ተብሎ የሚቆረጥብን ብር አለ። እና እኔ አሁን ለምሳሌ አንድ ስቱዲዮ አለችኝ እና 7,000 ብር ነው የምትከራየው። የሚቆረጥባኝ already 20,000 እያለፈ ነው እና ጥሩ ኢንቨስትመንት ላይ አይደለንም። ግን ለመግዛት ደግሞ አሁን best opportunity ነው ብዬ አምናለሁ። እና ምን ትመክረናለህ? አሁን እንደዚህ ለ staff ለሆንን ሰዎች ምናምን ምንድነው ምክርህ? Property ላይ እንግዛ፣ ጠንከር እንበል ወይስ neglect እናድርግ? አመሰግናለሁ።
Thank you ማይክ፣ ይልመድብህ። ያው banker እንደሆንክ by the way መናገር ስትጀምር አውቄያለሁ። መነሻ
ማይክ ከየት ባንክ ነው? ማይክ
እኔ ዘመን ባንክ ነኝ።
Thank you፣ ከልብ እናመሰግናለን።
ለዛውም
ባንኮችን በነገራችን ላይ በደንብ ስለምናበረታታ ነው። ባንኮች ያላችሁ፣ ባንክ ላይ በተለይ የሆነ office ላይ ያላችሁ ሰዎች፣ officer ላይ ያላችሁ ሰዎች፣ በ management ላይ ያላችሁ ሰዎች መታችሁ ሀሳብ አስተያየታችሁን ሰጥታችሁ promote አድርጋችሁ ብትወጡ እንኳን
Okay ቢኒ እንትን አለ ተቋረጥክ። So ማይክ በጣም thank you። ያው ያነሳኸው በጣም important point አንስታለ። እንደው ተባረክ ማለት ፈልጋለሁ። በረካሁን ፋይዳ አሁን ብዙ ነገር transform ያደርጋል። ብዙ ነገር እንደ በፊቱ by the way ውጭ ያሉ ያውቃሉ። Social security number ማለት ነው። Almost ለእኔ ከ social security number ላይ ይቼ አላየውም። እዚህ ያለውን ፋይዳ ጉግል ላይ ብትገቡ ፋይዳ number ኣችሁን አስገብታችሁ ማን እንደሆናችሁ ይነግራችኋል። አሁን as it stands ማለት ነው። So ወደፊት ለሚመጣ ለ credit scoring for everything ፋይዳ ላይ ያለን track record ከግንዛቤ እንደሚገባ አውቀን ከዚህ ከወዲሁ ራሳችንን ማስተካከል ይኖርብናል። ለምሳሌ criminal record ምናምን የሚባሉ ነገሮች አደገኛ እየሆኑ ነው የሚመጡት። Track ይደረጋሉ። ባንዴ ነው እንትን የሚለው የሚወጣው ማለት ነው። I hope ይሄንን ነገር ተረድታችሁ ከወዲሁ እንትን በሉ። እኔም reinforce ለማድረግ ነው። ሌላው እንግዲህ የተነሳው ጥያቄ እኛ banker ኦች የሚል ጥያቄ ተነስቷል። እኔ ኢትዮጵያ ውስጥ banker ሆኖ ለመስራት የነበረው golden time ትንሽ ያለፈ ይመስለኛል። I would love to talk honest እና ከውስጤ ነው መናገር። እኔ ማድበስበስ ብዙ ጊዜ አልወድም። ለምንድን ነው banker መሆን ብዙ beyond salary የነበሩት benefit ኦች በ flat rate በትንሽ interest rate ተበድሮ የሆነ ንብረት የሚያስይዘን ምናምን ምናምን ጊዜ ነበር።
ከሆነ ጊዜ ወደኋላ ደግሞ ስንሄድ ትልቅም በጣም ትልቅ የሚያስከብርም ስራ ነበር። አሁን ላይ banking environment ኡ ላለፉት በጣም ተለጥጦ expand አድርጎ፣ ከኢኮኖሚው እድገትም በዘለለ expand አድርጎ ተለጥጦ የሆነ አይነት shape ይዞ ነበረ። So right now ባለው situation competition ኑ እንደምታውቀው ነው። ከኔ የተሻለ ትረዳዋለህ። በጣም ከባድ tough ሁኔታዎች ነው ያሉት። Overhead፣ የባንክ overhead በጣም ተወጥሮ ነው ያለው። ከአመት ዓመት overhead ኣቸው አይተህ ከሆነ እየጨመረ ነው። ከዛ ውስጥ ደግሞ salary expense ነው by the way በጣም እያበጠ እየሄደ ያለው። በተወሰነ መንገድ income statement ኣቸውን ለማየት ሞክራለሁ የባንኮቹን። So ምንድን ነው ይሄ ነገር efficient ሆኖ ትርፋማ ሆኖ ተወዳዳሪ ሆኖ ለመቀጠል ሲያስቡ ባንኮቹ የሚያዩት ሄደው cost ያበጠባቸውን area ነው እያዩ adjust የሚያደርጉት። Not only the management፣ corporate governance ላይ board፣ shareholder ኦች by themselves ይህን ነገር ማንሳታቸው አይቀርም እና ባንኮቹም በራሳቸው እኔ እንደ በፊቱ ለ staff የሚሰጡትን benefit maintain አድርገው መቀጠል ይችላሉ ብዬ አላስብም። Number one ይሄን ያዝልኝ። ስለዚህ ከዛ አንጻር አንዱ እንትን ነው። ሁለተኛ ሰምተህ ከሆነ አላውቅም፣ ከፍተኛ layoff ይመጣል ተብሎ downsizing ይመጣል ተብሎ እየተጠበቀ ነው። ንግድ ባንክ downsize ያደርጋል እየተባለ ነው አሁን restructure ኡ። ሌሎቹም እንደዛው አለ፣ ጭምጭምታ አለ። እሱ ከፍተኛ የሆነ expansion ላይ ስለቆዩ branch expansion፣ branch መዝጋት ምናምን ምናምን አዲስ እንትን ላይ ላይገርም የሚችልበት ሁኔታ ይኖራል። ከዚህ በኋላ branch ኦችን እየዘጉ ሰብሰብ እያደረጉ መሄድና downsizing ም ቀጥሎ የሚመጣው ነው። Specifically አንተ ያነሳው እንግዲህ እስካሁን አንዱ የተካሄደው ነገር ምንድን ነው? ከዚህ በፊት National Bank at least ምን አድርጓል? No, National Bank ያወጣው rate አለ። የ NBR የሚባል National Bank rate የሚባለው 15% ኡ so ለ taxation purpose እሱ ይዋል። እናንተ በ7% አካባቢ ነበረ እንትን የምትሉት። እሱ አንዱ difference already calculate ተደርጎባቸዋል። Circular ም ወጥቶ circulate አድርጓል። ሁለተኛው እኔም ልክ እንዳንተ የሰማሁት አሁን minimum lending rate ራሱ set ይደረግባቸዋል። የ7% ብሎ ባንክ ማውጣት የሚፈቅደውን ነገር ሊቆም ነው የሚል ነገር እኔም ሰምቻለሁ። Which means commercial ተበዳሪ ሆንክ ማለት ነው። Staff ሆነ በመበደርህ የምታገኘው የተለየ privilege የሚሆንበት ጊዜ almost እያከተመ እየመጣ ነው። ምናልባት within the game ለምሳሌ ባንኮቹ ለሌላ customer 17 18% ያበድሩ ከሆነ ለእናንተ 15 ሊያደርጉ ይችላሉ። የ2%፣ የ3%፣ የ4% marginal difference እና long term ሊሰጧችሁ ይችላሉ። Unlike portfolio ላይ እንደውም ቢያዝ አሁን ለምሳሌ ከባንክ ላይ የ staff loan ነው long term ኡን ይቺ 20% ቷ ላይ ብዙን ይዛ ልትገኝ የምትችለው ብዬ ገምታለሁ፣ ጠረጥራለሁ። So ሁለት advantage የምታገኙት ምንድነው? Marginal የሆነች የ interest difference፣ ሌላኛው long term የመሆን portfolio የምትበደሩት ብድር፣ እነዛ advantage ይሆናል። ግን እንደ በፊቱ እውነት ለመናገር as such attractive ምናምን ምናምን ላይሆን ይችላል። Property market ኡም ከመውደቁ አንጻር ራሱን የቻለ ችግር ሊኖረው ይችላል። Maybe አላቅም። ሌሎች የኢንቨስትመንት አማራጮች ላይ ግን ለምሳሌ ማሽነሪ ምናምን እንደዛ አይነት ነገሮች ላይ more ሊያዋጣችሁ የሚችልበት ሂደት አለ ብዬ አምናለሁ። የ construction machinery ን የሚገዛላችሁ ከሆነ እሱን ገዝቶ ማከራየት አይነት portfolio የሚፈቀድ ከሆነ ማለት ነው። I think ይሄ ነው። ፈይሰል የመጨረሻውን ያንሳና እንትን እንላለን።
ሰላም ሰላም፣ ይሰማል?
አዎ ይሰማል ፈይሰል።
እሺ thank you። የእኔ ጥያቄ ምንድን ነው? ባለፈው ሳምንትም live ተከታትዬ ነበረ። ትንሽ ግልጽ ያልሆነልኝ ነገር OD facility፣ overdraft facility ብለህ ያነሳኸው ነገር አለና more of አሁን ካለው የስራ መቀዛቀዝ እና ለመክፈልም ላለመቸገር ይሄንን መጠቀም የተሻለ ነው የሚል ነጥብ ሁለት ሶስት ስታነሳ ልብ ብያለሁ እና more እዚህ ላይ በደንብ ብታብራራልን። Plus OD facility ያልከውን ነገር በ IFB ስ መጠቀም እንችላለን ወይ? Service ኡ በ IFB የሚቀርብ ነው ወይ? እኔ cosmetics manufacturing ላይ ነው ተሰማርቼ የምሰራው። Maybe ከ manufacturing ም ጋር እንዴት ነው ያንን ነገር access ማድረግ የምንችለው የሚለውን በቃ ይሄ ነው ጥያቄ።
Okay ፈይሰል፣ OD facility ማለት የ conventional ብድር type ነው። Overdraft facility ይባላል። Overdraft facility ማለት ምንድን ነው? አንተ account ህ ላይ ካለህ ገንዘብ እላፊ የማውጣት ፍቃድ በለው። ዝም ብሎ በጥሬ ትርጉሙ ለምሳሌ overdraft facility X የሚባል ባንክ ከሰጠህ የዚህ አይነት service demand ስታደርግ requirement ኦች አሉት። Collateral ምናምን ምናምን አስይዘህ ሲፈቅዱልህ ካለህ ብር excess 10 ሚሊዮን ብር እንድታወጣ overdraft facility ተፈቅዶልሃል ይባላል።
ያ ማለት any time አሁን ሌሎች አይነት term ብድር ከሆነ term loan ሲጸድቅልህ ማውጣት አለብህ። ለምሳሌ 10 ሚሊዮን term loan ዛሬ ቢጸድቅልህ በዚህ ጊዜ መጥተህ ውል ተዋዋልና ውሰድ ትባላለህ። ውሉ እንደተዋዋልክ ወደ account ብሩ ይለቀቃል ማለት ነው። Overdraft facility ግን ሲሆን እጥረት ሲገጥመኝ ልጠቀምበት የምችለው ከ account ኤ ላይ ካለው balance በላይ ብር ይፈቀድልኝ ትላለህ። 10 ሚሊዮን ብር so process ካረክ requirement ኡን ካሟላ በኋላ overdraft facility 10 ሚሊዮን ተፈቅዶልሃል፣ ትተወዋለህ። መች ነው የምትጠቀመው? እየሰራ እየሰራ የዛሬ ለምሳሌ የአንድ ዓመት overdraft facility ከሆነ የዛሬ 3 ወር ላይ ብር ጉድለት እጥረት ገጠመ 3 ሚሊዮን ብር። ስለዚህ OD ህን activate ታደርግና 3 ሚሊዮን ብር ታወጣለህ ማለት ነው በ overdraft facility። ያቺ 3 ሚሊዮን ብር አውጥተሃት ለ10 ቀን ከሆነ የቆየችው 3 ሚሊዮን ብር ለ10 ቀን ወለድ ትከፍልበታለህ ማለት ነው። Repay ካደረግ አመቱን ካቆየኸው አቆየኸው። So overdraft facility ማለት እንዲህ አይነት ብድር ነው። ለምንድን ነው ከዚህኛው ጊዜ ጋር ይሄዳል ከተቀዛቀዘው ጊዜ ጋር ያልኩት? Active ሆኖ ይቀመጣል። ልክ ስራ የተሻለ ስራ እጃችን ላይ ሲገባ OD ያችንን activate አድርገን እንሄድበታለን ማለት ነው። Still አሁን overdraft facility ም እንደ በፊቱ aggressively የመስጠት ነገሩ ዝቅ እያለ የመጣበት ሁኔታ አለ። IFB ላይ ተመሳሳይ product የለም። ግን IFB ላይ ምናልባት የ term loan እና የ overdraft facility ን የሁለቱ blended ውጤት የሆነው revolving ሙራባሃ ይባላል። Revolving ሙራባሃ ማለት ለምሳሌ ሙራባሃ financing ማለት ቅድም ስናገር እቃ ትገዛለህ፣ እቃ ባንኩ ይገዛልሃል። ለምሳሌ ለአንድ ዓመት ከሆነ የ1 ሚሊዮን ብር እቃ ይገዛልኝ፣ ያንን 1 ሚሊዮን ብር በየ3 ወሩ ለአንድ ዓመት ከፍዬ እመልሳለሁ። ይሄ ሙራባሃ ይባላል። Revolving ሙራባሃ ሲሆን ምንድን ነው? 1 ሚሊዮን ብር ለአንድ ዓመት ነው የተበደርኩት። Revolving ሙራባሃ ነው። የመጀመሪያው quarter 250 ሺህ ለባንኩ መልስለትና ጠዋት መልሼለት ከሰዓት ሄጄ በ revolving ልቀቅልኝ ስለው የመለስኳትን ብር መልሶ ከሰዓት ይለቅልኛል ማለት ነው ባንኩ። So ምን አረጋለሁ? እከፍላለሁ፣ እመልሳለሁ፣ እወስዳለሁ፣ እከፍላለሁ፣ revolve እያደረግኩ ሄድና የአመቱ ልክ አመት የፈረምኩባት ኮንትራት ጊዜዋ ስትደርስ ኮንትራቷ ትታደሳለች ማለት ነው። ስለዚህ እንደ overdraft facility ያልሆነው ምንድን ነው? Revolving ሙራባሃ እንዳስፈቀድክ ማውጣት አለብህ። እቃውን ሊገዛልህ ይገባል። በዛ ላይ ደግሞ revolving ሙራባሃው ለምሳሌ የ1 ሚሊዮን ብር ከሆነ የተፈቀደልህ አቆይቼ የሆነ ጊዜ ሲቸግረኝ ወስዳለሁ ማለት የለብህም። ቶሎ proforma invoice ን አምጥተህ መውሰድ አለብህ። ስለዚህ የ revolving ሙራባሃው exactly overdraft facility አይደለም። I mean overdraft facility እና revolving Islamic መሆኑ የሸሪያ ጉዳዩ እንዳለ ሆኖ ማለት ነው። ከዛ ውጭ ግን revolving ሙራባሃው የ term loan ና የ overdraft facility ን blended የሆነ ባህሪ ያለው እየመለስክ እያደስክ እየመለስክ እያደስክ የምትሄድበት ሂደት ነው። ከዛኛው ጋር ግን ቅድም ባልኩ መንገድ ወዲያውኑ ያኛው በፈለክና በቸገረ ጊዜ በቸገረህ መጠን ልክ ነው የምታወጣው። ይሄኛው በተፈቀደልህ ልክ በተለያየ ፕሪፎርማ በአንድ ፕሪፎርማ ማውጣት ይጠበቅብሃል። So ይሄ ነው የሁለቱ የ Islamic version of overdraft facility። I think ቢኒዬ ሪም የምትባል ልጅ አስገብታል። እሺ የእሷን እንስማና final እናድርገው።
አዎ እሺ። አይ ሪምን ያስገባኋት ያው የቅርብ ወዳጃችን ናት። ቲክቶክ ላይ በደንብ actively የምትንቀሳቀስ ዱባይ ላይ ወርቅ የምትነግድ እህታችን ናትና ምናልባት ከንግድ ጋር ተያያዘ እያየው ማለት ስለከበደኝ ነው። አንቺ እና
ምናልባት አንድ ቢኒ በዚሁ አንድ መረጃ ልጨምር። የተለያዩ product ኦች እንግዲህ በየጊዜው ይመጣሉ። ባለፈው አንድ ለምሳሌ IFB አንድ ባንክ factorization ጀምራለው ብሏል። Factorization ማለት account receivable ለሰው የሰጠነውን ዱቤ ደረሰኝ ወስደን እንሰጥና ባንኩ በ discount ይገዛንና cash ይሰጠናል ማለት ነው። Factorization ይባላል። Same አሁን እንዲህ discuss እያደረግን አንድ የአንድ ባንክ ምክትል ፕሬዚዳንት በጣም ምርጥ ወዳጅ ያለ text እያደረገልኝ ነው። የቲጃራ service ጀምረናል። ዳሸን ባንክ ቲጃራ service ጀምሯል። ያ ማለት ሙራባሃ እቃ ነው የሚገዛልን፣ ነገር ግን cash የምንለቅበት service ጀምረናል ብሏል። Many products are coming ማለት ነው እና ዳሸን በጣም ሊበረታታ ይገባዋል። ሌሎችም ባንኮች work out ያደርጋሉ። ወዳጆቼ ናቸው፣ የሚገርሙ ሰዎች ናቸው። ማለት customer ለመርዳት ያላቸው ቀናይነት፣ የሚሄዱት extra mile ወላሂ ይሄ ነው ብለህ የማትለው ነው። እኔ የማውቀው እዚህ publicly የማይወራ ስለሆነ ነው። ይህንኑ በዚህ ልናገር ብዬ ነው።
ስለዚህ የዚህ ፕሮግራም ስፖንሰራችን ዳሽን ባንክ በሚል የሚያዝ። እሺ
No ways.
ሪሚ ቀጥይ። እሺ።
አለይኩም ቢኒ ሙቤ፣ እንዴት ናችሁ?
ወአለይኩም ሰላም።
አለይኩም ሰላም።
በቃ እኔ ስለ ሙራባህ ነበረ ጥያቄ፣ መልሶታል። እሺ ቢኒ አመሰግናለሁ። እየሰማው ስለነበር ከታች በሌላ account እሱን ነበር መጠየቅ የፈለኩት፣ መልሶልኛል። አመሰግናለሁ በጣም።
ይህንን ቤተሰብ አድርጓት። ያው ወርቅ የምትፈልጉ ዱባይ ላይ እንግዲህ በደንብ አድርጋ ወርቅ የባህሬን ወርቅ የምትሸጥ እህታችን ናት። ስለዚህ ያው በዚሁ promote አንቺ ቤት ላሽ ብትይኝም እኔ ግን ላሽ አላልኩሽም።
شكرا ወላሂ ቢኒ፣ እኔ ላሽ አላልኩም እና ኢንሻአላህ እየሰማሁ ነው።
ሪም text አድርጊልኝ።
By the way የሙኬ በጣም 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 ተከታታይ ነኝ ሙኬ።
Text አድርጊልኝ።
እሺ።
አንድ የምፈልገው መረጃ አለ ከእንትን ጋር በተያያዘ። I think ቢኒ እስኬው እኔ ልወድቅ ነው ቢኒዬ፣ በጣም ደክሞኛል።
ኢንሻአላህ።
ለዚህ ሳምንት በዚሁ እናብቃና
እሺ፣ አይ እኔም በጣም ደክሞኛል። ሌሊት ነው የገባሁት። ትናንትና ምንድነው ቲክቶክ ላይ ነበርኩኝና ያው ባታሸልሙኝም እጩ አድርጋችሁኛል።
I know.
በሚቀጥለው እንደማሸንፍ ጥርጥር የለም።
እንገፋለን ቢኒ፣ እንገፋለን።
Actually ከማጠቃለላችን በፊት የተወሰነ ነገር ስለ ባንክ share ጥቂት ነገር ብለን የ next week topic ኣችንን አስተዋውቀን ብናጠቃልል ጥሩ ነው። Actually ሰዓታችን actually ትንሽ ይቀረዋል፣ ትንሽ ጥቂት ደቂቃ ይቀረዋል። ግን አስተዋውቀን ሙኬም ስለደከመው የ next week topic ን ነግረህን ከዚህ ከባንክ share ጋር በተያያዘ በጣም በተደጋጋሚ የተጠየቁ ጥያቄዎች ነበሩ። This week አጠቃለን እንወጣለን በዚህ ሳምንት ተባብለናል ከዚህ ነገር። So የሚቀጥለው ሳምንት ሌላ አዲስ topic ስለሆነ ይዘን የምንመጣው እንጠቅልለው።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate development፣ logistic service፣ ቪዛ ቢኒ ባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ። እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
ስለ share እኔ አሁን የምለው እንሄድበታለን። እስኪ next መሄዳችን አይቀርም share ላይ፣ ምክንያቱም የሁላችሁ ምን የሚባል ነገር አለ፣ dungeon of sharks ነው ምናምን የሚባል ነገር ነው። አሁን እኔ እየታየኝ ያለው እዚህ ሀገር ላይ ማለት ነው። ብዙ ሰው እንዲሰማ የሚፈለገው ነገር ነው የሚነገረው። በቃ አሁን የተረዳሁት ነገር in any institution, individual ምናምን ብትሄዱ ሰዎች እንድትሰሙ በቃ ማለት ውጤቱን ይሄ ሁሌን የሚገልጥልኝ ይሄን ምንድን ነው፣ በሬ ሆይ ሳሩን አይተህ ገደሉን ሳታይ የሚለው አባባል ነው። The same is true የእንትን የ share ሽያጭ ላይ ኢትዮጵያ ውስጥ 32 ባንኮች አሉ። ከ32 ውስጥ exclude የመንግስት ባንኮቹን፣ Commercial Bank እና ልማት ባንክ share ስለማይሸጡ፣ 30ውን ባንክ ጋር ብትሄዱ you listen the same thing። ስለ ባንካቸው የሚነግሯችሁ፣ ስላላቸው ውጤት የሚነግሯችሁ በቃ ሻወር የሚያደርግ ነገር ነው። ግን ከ1 እስከ 30 rank አላቸው። ይህን እወቁ። አንደኛውም ጋር ብትሄዱ 30ኛውም ጋር ብትሄዱ you listen same thing, which is absurd and crazy። ብራችንን ለፍተን የምናመጣውን ብር ስንጥለው፣ share ስንገዛበት we have to make sure ያ share ሊመልስልን የሚችል መሆኑን። Of course share የሚገዛው by the way ለ return ብቻ አይደለም። ለብድር ተብሎ share ይገዛል። እሱ ብቻ አይደለም። አንዳንዴ ለዓላማ ተብሎ share ይገዛል። ለዓላማ ተብሎ ማለት ለምሳሌ Certain አይነት ባንኮችን ለመደገፍ ብሎ ሰው share ይገዛል። መለየት አለብን። If we're about invest አድርገን የሆነ ነገር ስለማግኘት ከሆነ እያወራን ያለነው ቁጥር ማየት አስገዳጅና አስፈላጊ ነው። Next በደንብ እንበትነዋለን። By the way ስለ share ስናነሳ ቁጥሩን በደንብ ነው የምንበታትነው በተለያየ measure ወስደን። እስከዛ ግን የቸገራችሁ ካላችሁ አንድ ነገር ልጠይቃችሁ፣ አንድ ነገር ልምከራችሁና ልዝጋው፣ because በደንብ እሄድበታለሁ ይሄንን። እስቲ ዝም ብላችሁ ከመግዛታችሁ በፊት ይሄ የዚህ ባንክ የሚሸጠው share አምና ስንት dividend declare አድርጓል፣ ካቻምና ስንት dividend ሰጥቷል ብላችሁ ጠይቁ። በቃ simple። አንዳንድ ሰው እኮ እርግጥ ነው እንደየ principle ኣችን ነው። እኔ ለምሳሌ ወለድ ያለበት ባንክ share ግዛ ብትሉኝ አልገዛም። እንደዛ ስላልሆነ principle እኔ IFB ነው ተጠቃሚነቴም፣ interest free ነው፣ ሸሪያ compliant የሆነ ነገር ነው እንትን ምለው። አሁን የምናወራው ጠቅላላ audience ኡ ለሁሉም ስለሆነ ነው። አንዳንድ ሰው እኮ ታውቃላችሁ አይደለ፣ ከባንክ በገዛው share annual ወጪውን ሙሉ cover የሚያደርግለት dividend የሚሰጠው ባንክ አለ። ገራሚ dividend የሚሰጠው ማለት ነው። 25%፣ 30% እጁ ላይ በየአመቱ ገንዘብ የሚያገኛል። ስለዚህ ፕሮፓጋንዳውን ተውትና ከመድረክ ላይ ከተለያየ direction የሚነገራችሁን ፕሮፓጋንዳ ወደ ጎን አድርጉትና ask the shareholders ምን ያህል dividend እየተከፈላችሁ ነው? ምን ያህል profit ነው የሚያደርገው? Because ቁጥር manipulate ማድረግ banking ላይ በደንብ ይደረጋል። I think banker ኦቹ ታግዙኛላችሁ። Off balance sheet እየተጫወትክ NPL adjust እያደረግክ የሌለ performance ልታደርግ ትችላለህ። ስለዚህ በደንብ እስክንሄድበት ድረስ አንድ ነገር ነው የምጠይቃችሁ። How much dividend share ልትገዙ ያሰባችሁት ባንክ እየከፈለ ነው ላለፉት አንድ ዓመት፣ 2 ዓመት፣ 3 ዓመት? እሱን አይታችሁ ትወስናላችሁ። በ detail ግን እንሄድበታለን። I think ይሄንን ነው ልል የምችለው እስኬው for now።
እሺ፣ የሳምንቱን ርዕሳችንን ምን በሚል እናጠቃል?
ሳምንት I think ከዚሁ ሳንሸሽ capital market ደግሞ January፣ mid January ላይ launch ሊደረግ ነው። ስለ capital market እንግዲህ mid January ላይ next week ስለ capital market በደንብ እንትን ላለ እኔ ውጭ ነው የምሆነው። እንግዲህ ከውጭ ሆኜ እገባለሁ። Capital market ከ2 ሳምንት በኋላ launch ስለሚደረግ ብዙዎቹ audience ኦቻችን ስለ capital market ቀለል ባለ ቋንቋ ስላለው እድል ያለውን ነገር በደንብ ለመፈተሽ ሞክሬያለሁ። እንግዲህ እሱን እናወራበታለን።
ለቅድመ ጥንቃቄም ይጠቅመናል ብዬ አስባለሁኝ። ምናልባት እሱ ቢሆን ምን ትላላችሁ?
በደንብ።
እስኪ ወዳጆቼ አንድ ቁጥር ጻፉልኝ። ስለ capital market ሳምንት ቢሆን የሚለውን እስኪ አንድ ቁጥር የምትስማሙ ከሆነ፣ ይጠቅመናል ብላችሁ የምታስቡ ከሆነ፣ because majority ውን ነው የምናየው። ምናልባት ከዚህ በኋላ ያለው ዓለም፣ ከዚህ በኋላ ያለችው ኢትዮጵያ more depend ታደርጋለች capital market ላይ። So ምን ማድረግ አለብን? ምን መሆን አለበት? ምንድን ነው ቅድመ ጥንቃቄው? በምን አይነት መንገድ ልንመርጠው እንችላለን የሚለውን እሱን እንወያይበት። አንድ ቁጥር። ከልብ እናመሰግናለን። እሺ፣ እስኪ 1100 100 ምናምን የጻፋችሁ ሰዎች አንድ ነው ያልኩት።
Wonderful. Next week በዚሁ ዙሪያ frame ሰርተንለት ድጋሚ ለ discussion እንመጣለን። ከ share ጋር ተያይዞ ያላችሁ ሰዎች inbox ልታደርጉልን ትችላላችሁ። Next week በዚሁ በተለመደው ሰዓት በአሪፍ energy፣ በተሟላ energy በደንብ እንመጣለን። በጣም ላሳያችሁ ጨዋነት በጣም አድርገን እናመሰግናለን። ቤተሰብ ያልሆናችሁ ሰዎች ሁላችሁም ቤተሰብ ማድረግ ትችላላችሁ። ሙኬንም ቢኒንም በደንብ ቤተሰብ አድርጉ። Next week ይሄ discussion እንዳያመልጣችሁ እንጋብዛችኋለን። ከዛ ባለፈ next week በሰፊው ከ capital market ጋር በተያያዘ በደንብ እናወራለን ብዬ አስባለሁ። ሙኬ በጣም አድርጌ አመሰግናለሁ። እንዲህ እየደከመህም ሰፊ ማብራሪያ ስለሰጠህን በጣም እናመሰግናለን። ብዙ startup ኦች እንደተጠቀማችሁ አስባለሁ። ቢኒ ትጋትህን ለሌሎች ማካፈል መቻልህን በጣም አድርጌ ነው የማደንቀው። እግዚአብሔር ይባርክ። በጣም እናመሰግናለን። ጨርሻለሁ በእኔ በኩል።
እሺ፣ capital market እንግዲህ የ next week በተቻለኝ አቅም ብዙ capital market ላይ በጣም ተደጋግሞ ተደጋግሞ የሚያወራ አንድ ሰው አለና በአጋጣሚ የትላንትናው ፕሮግራም ላይ ለማግኘት ሞክሬያለሁ፣ ተገናኝተናል። ስለዚህ ፈቃደኛ ከሆነ እሱንም ለመጋበዝ እሞክራለሁ። የሳምንት እንግዲህ ምናልባት የምንጨምረው ይህ ሰው ይሆናል።
አዎ።
ምናልባት ማለት ነው። እና ኤድሚ ብዙ ጊዜ በተደጋጋሚ ስለዚህ ጉዳይ ሲያነሳ ሰምታችሁት ሊሆን ይችላል እና ኤድማስንም እንግዲህ ፈቃደኛ ከሆነ እሱንም እንጋብዘዋለን። ያው እምቢ አይልም ብዬ ተስፋ አደርጋለሁ። Because በጣም ቅንም ስለሆነ። እንግዲህ የዛሬው ፕሮግራማችን ይሄን ይመስላል። ሙኬ እጅግ በጣም ደክሞታል። እጅግ እጅግ በጣም ደክሞታል። እኔም እንደዛው በጣም ደክሞኛል። ስለዚህ የሚቀጥለው ሳምንት ፕሮግራማችን ስለ capital market ነው የምናወራው። አያይዘንም stock
ቢኒ ያው audience ኡን sorry ትልልኛለህ። ማስቲካ እያኘኩን ያወራሁትኝ for obvious reason፣ ግን sorry ትልልኛለህ። It's not out of disrespect እንደሆነ።
ምንም ምንም ችግር የለም። በሙኬ ስም ቤተሰብ ያልሆናችሁ ሰዎች ቤተሰብ ሁኑ፣ follow አድርጉ። እሁድ 2 ሰዓት እስከ 4 ሰዓት ተኩል የዛሬ ያው አየር ወስደናል። የባከነ ከሚቀጥለው ላይ የሚታሰብ በሚል ስለዚህ remind አድርጉ።
Recording ኡ ዩቲዩብ ላይ post።
አዎ፣ record ኡን በዩቲዩብ እለቅላችኋለሁኝ ኢንሻአላህ ነገ። ለድምፅ ጥራቱ ለ quality ው እንግዲህ professional አይደለንም። ስለዚህ ይህንን እንደምትረዱኝ ተስፋ አደርጋለሁኝ። ቤተሰብ ያልሆናችሁ ቤተሰብ አድርጉ። ሙኬንም እስኬውንም እኔንም ጭምር በሚቀጥለው ቲክቶክ Creative Award ዋንጫውን የምንበላው እኛ ነን። እስካሁን ድረስ በተስፋ በተስፋ ነው።
Thank you.
ትንሽዬ ትንሽዬ ተግባር ብዙ ተስፋ ነው። በሚቀጥለው ዓመት ደግሞ ብዙ ተግባር፣ በጣም ብዙ ተግባር፣ ብዙ ሰው በእኛ ስር ሆነው ወይም ደግሞ ከብዙ ወዳጆች ዘመዶቻችን ጋር ብዙ ነገሮችን እንቀይራለን ብዬ ተስፋ አደርጋለሁኝ። ኢንሻአላህ የተሻለ ነገር እንፈጥራለን። ይህ ሁሉም የሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ደግሞ አለው እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.